ይህ ባላገሩ ምርጥ ነው። እንደምንቆያችሁ ባላገሩ ምርጥ በየሳምንቱ እሁድ በ8 ሰዓት እንደዚሁም ምሽት 4 ሰዓት ላይ በድጋሚ ይቀርባል። ዩቲዩብ እና ፌስቡክ የዘወትሮቹ ቴሌቪዥኑን እግር በእግር ተከትለው ያቀብሏችኋል። በውጭ ሀገር ላላችሁ የሀገር ሰዎች እንደዚሁም በሀገር ውስጥ ኖራችሁ በድጋሚ ለማየት ለማጣጣም ለምትፈልጉ ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ እንግዲህ የመጀመሪያው ዙር ውድድር ወደ መጠናቀቁ ነው እየተንደረደርን። ነገር ግን በክፍለ ሀገር ላላችሁ የድምጽ ችሎታ ላላችሁ ተወዳዳሪዎች የምንመጣ ነን። እርሱንም ደግሞ ምዝገባውን በንብ ኢንተርናሽናል ባንክ እንደምናካሄድ ከወዲሁ ማስታወቂያ ነግረን አሰምተን እንመጣለን። ለዛሬ ለደስታ ያልነውን ደግሞ ተጋበዙልን።
ሰላም፣ ማን ልበል?
አንበሳው።
አንበሳው፣ አንበሳው ነው ስምህ ራሱ?
አዎ።
አይ ደስ ይላል በጣም። አይ በቃ ምንም አንዳንዴ እኮ ቀጠና ጠር ማለት አይደለም አንበሳ የሚያስብለው ከውስጥ ልብ ነው አይደል?
አዎ።
እሺ ምን ይዘህ መጣ?
የይሁኔ በላይ።
እሺ የይሁኔ በላይ ምን የሚለውን?
ሳናሞናሙነው።
ሳን ረገ ረገ እሺ ሳናሞናሙነው። እሺ።
ሳናሞናሙነው ሳናሞናሙነው ተኮራርፈን ባልጋ ሳናውጋ ነጋ። ሳናሞናሙነው ሳናሞናሙነው እቴ እንደ ጓጓ ነው ነግቶ ልለይሽ ነው። ሳስባት አግኝቻት ብታድርበት ቤቴን የማደርገው እውጠፋኝ አስገመትኩት ልቤን። ፊት ለፊት ተቀምጠን ከመጫወቱ እያለ ወግ ሊያልፍ ነው ሊቆጨን ነው ሌቱ። ነይ መላ ዘውዴ እሷም ዝም ስትለኝ ነይ መላ ዘውዴ እኔም ልብ ሲነሳኝ መላ ዘውዴ እዚህም ቤት እዚያም ቤት መላ ዘውዴ ግምቱን አሳየኝ መላ ዘውዴ ምሽቱን ጥሎብኝ መላ ዘውዴ ትልቋን እንግዳ መላ ዘውዴ በዝም ዝም ገፋን መላ ዘውዴ ሌቱን እንደ ባዳ መላ ዘውዴ ነይ መላ ዘውዴ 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 ብወድሽ ነው እንጂ ብወድሽ ነይ ነይ ብወድሽ ያኮላመትኩሽ ብወድሽ ነይ ነይ ብወድሽ ብወድሽ ነው እንጂ ብወድሽ ነይ ነይ ብወድሽ ልሳምሽ አልኩሽ ብወድሽ ነይ ነይ ብወድሽ እማይ ጉብል ገላ ሆን አስቤ አላገኝሽ እማይ ጉብል ገላ ሆ እቲ አንቺን አንቺን ስል እማይ ጉብል ገላ ሆ እቲ አንቺን አንቺን ስል እማይ ጉብል ገላ ሆ ስታስወጪኝ ነጋ እማይ ጉብል ገላ ሆ ትርፍ አንጀት ይመስል እማይ ጉብል ገላ ሆ ትርፍ አንጀት ይመስል እማይ ጉብል ገላ ሆ እስኪ ባልጠጋሽ እማይ ጉብል ገላ ሆ እርሃቤ ጠናብኝ እማይ ጉብል ገላ ሆ እርሃቤ ጠናብኝ እማይ ጉብል ገላ ሆ ስለ ነፍስ ስለ ነፍስ እማይ ጉብል ገላ ሆ ዛሬ ጽደቂብኝ እማይ ጉብል ገላ ሆ ዛሬ ጽደቂብኝ።
ጥሩ ነው፣ ጥሩ ነው። አንበሳው በራሱ በተወሰነ ነገር ጥሩ ነው። እንደ በደንብ እንደ ዘፈን ምቱ እንደ ባህል ዘፈን ትንሽ እንኳን የሆነ ነገር የለም እንደዚህ እንቅስቃሴ ነገር እያደረግ እንደሱ ብታቀርበው ሰርተሃል አይደለ? እንደዚህ
አይ ምንም ነገር አልሰራም።
ሰርተህ አታውቅም? ከሙዚቀኛ ጋር የባህል ዘፈን
ከማንም ጋር አልሰራም፣ ከራሴ ጋር አልሰራም።
ከራስህ ጋር እንዲሰራ ከራስህ ጋር ራስን እያጀብክ እንዳሁኑ ማለት ነው።
አይ እቺ እንኳ ከዚህ እንዳትወጡት ስለተባለ።
አዎ፣ ግን እንቅስቃሴ ነገር ትንሽ አይፈልግም? የባህል ነገር የሆነ ነገር እንደ አቤቱታ ነገር ሆነ። በቃ ግጥሙን ደርድሮ አይነት ነገር እንደሚሄድ ሆነ። የያዝከው ነገር አለ፣ ጥሩ ነገር። የባህል ዘፈኑ የሚፈልገው የተወሰነ ነገር በእርግጥ ለዛው የዚህ ዘፈን ደግሞ ለዛ የሆነ ላይ ያው የምታውቀው የሆነ ነገር አለ። እሱ ነገር አልመጣም። ግን የግድ እሱ ይምጣ አልልም። በአንተ እንትን ግን ቢያንስ የሆነ ወዝ ደግሞ ከዚህ የበለጠ ድርቅ ነገር እንዳይል ወዝ ደግሞ ብትሰጠው የበለጠ ጥሩ ነበር። እንደ ዘፈኑ እንደ ባህል አጫወት ጥሩ ነው።
ለጉሮሮ የሆነህን ነገር መርጠህ መምጣቱ በራሱ አንድ የሚበረታታ ነገር ነው። ቆንጆ ነው። ሌላ ነገር ውስጥ ገብተህ እንትን አለማለትህን ወድጄዋለሁ። እሱ ጥሩ ነገር ነው። የገለጽክበትን መንገድ ጥሩ ነው። የተወሰኑ ይሄ rhythm ውስጥ ገብቶ ዘፈኑ የሚፈልገውን melody የሚፈልገውን ነገር ጠብቆ መሄድ ይፈልጋል። በደንብ rhythm በውስጥ ይዘህ በልብህ feel እያደረከው feeling ኡን ማምጣት የለም እንትኑ ስራው የሚፈልገው ዜማው የሚፈልገውን ነገር ማምጣት ይፈልጋል። አንዱ እሱ ነው። ሌላው እኔ እንደ በጥሩ ጎን ያየሁት ነገር አሁን ያቀረብከው ነገር ለምሳሌ በመሳሪያ ቢታጀብ ኖሮ መሳሪያው በራሱ ይዞ የሚመጣው የራሱ የሆነ energy አለ፣ አንተን የሚያንቀሳቅስ የሚያሰራ ምናምን፣ እሱም ነገር ታሳቢ መደረግ አለበት ብዬ አስባለሁ። እኔ ደግሞ በግሌ ውድድር ላይ ብዙ ጊዜ ወጥቶ ሰው ዝም ብሎ ብቻውን እየሰራ የመደነሱም የመጨፈሩም ምናምን ነገር ብዙም እንትን ላይል ይችላል። በተወሰነ መልኩ ቢመጣም ግን artificial ነው የሚሆነው። ከልብ ያን ነገር እንትን ለማለት ከጎን ያሉም ነገሮች አስተዋጽኦ አላቸው ብዬ አስባለሁ። እኔ በግሌ መሳሪያዎቹ ማለት ነው። እነሱ ነገሮች ቢኖሩ በደንብ ድምቅ ብሎ አሁን ካቀረብከውም በላይ ማቅረብ ይቻላል እና የባህል ዘፈን በባህሪው እንደዛ ስለሆነ የተባሉት ችግሮች እንዳሉ ሆኖ ከነ ችግሮቹ ይህን ዙር ብትሻገር ደስ ይለኛል።
ቆንጆ ነው። አንዳንድ ጊዜ ምንድን ነው ተወዳዳሪዎች የራሳቸው ዞን የራሳቸው ሰፈር ትተው ወደ ሌላ ሰፈር ውስጥ የሚሄዱ ሰዎች አሉ። አንዳንድ ጊዜ በዚህ በውድድሩ ላይ የምናየው እና የተሰጣቸውን አለመስራት ማለት ነው። ተሰጥቶ ያላቸውን ሌላ ቦታ ላይ ሄደው እናያለን። እና አንዳንድ ጊዜ እዚህ ላይ እንነጋገርበታለን። አንተ ግን በቀጥታ በቃ የምታውቀውን የሚመችን ሰፈር ነው ይዘህ የመጣው። ስለዚህ ጊዜ ሰጥተህ መጀመሪያ ከ original ዘፋኙ ይህን ባህል ብቻ አይደለም ሌሎችም ባህል ዘፈኖች ይዘህ እንደምትመጣ እርግጠኛ ነኝ። ወደፊት የምታቀርባቸው ጥሩ ጥሩ ነገሮች ታመጣሉ ብዬ አስባለሁ። እና እነዚህ ነገሮች ላይ በደንብ አተኩረህ ስራ፣ ፊደሎች ላይ ስራ፣ መዝጊያ ዘፈኖች ላይ በደንብ አድርገህ አዳምጣቸው። ባህል በተፈጥሮ ራሱ ጉሮሮ የተሰጠው ሰው ካለ በደንብ አድርጎ መጫወት ምንም ችግር የለብህም ማለት ነው። ስለዚህ እነዚህን ነገሮች እንደ መጀመሪያ ዙር ተዘጋጅባቸው። በዚህ አቀራረቡ ብታልፍ እኔም ችግር የለብኝ።
ዛሬ ሙሉ ቢጫ ነው ማለት ነው።
አምናና ካቻምና ወድጀሽ ነበረ፣ አሄ ወድጀሽ ነበረ፣ ዘንድሮ ብሶብኝ ሳይሻለኝ ቀረ፣ አሄ ሳይሻለኝ ቀረ። ተጎዳለሽ ልቤ አንቺን ባፈቀረ፣ አሄን አንቺን ባፈቀረ። እንግዲህ እኔም ካላገኘው የፍቅር አቻዬን እኔ እንደምን ልሆን ብቻዬን? እንግዲህ እኔም ካላገኘው የፍቅር አቻዬን እኔ እንደምን ልሆን ብቻዬን? ያቀባብራሉ በናፍቆት ወዳጁን ቢጥሉት ፈተና፣ ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሆኚና። ያቀባብራሉ በናፍቆት ወዳጁን ሲጥሉት ፈተና፣ ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሆኚና።
ደስ የሚል ነገረው በቃ ጉልበት ገፍተህ በደንብ የሰራኸው ነገር እሱ በጣም ደስ ይላል። አንዳንድ ነገሮች ጌጣጌጦች ነገሮች ላይ የበለጠ የተሻለ ነገር ልትሰራ ትችላለህ። በደንብ ብታጠናቸው አንዳንድ ነገሮች ምናምን እሱን ነው ውበት መስጠት የተወሰነ ነገር ነው እንጂ ጉልበቱ ደስ ይላል። ጥሩ ነው። የሆነ ነገር አያለሁ። ምንድነው ስራህ? ምንድነው?
እኔ ያው አዲስ አበባ ፖሊስ ውስጥ ነው የምሰራው።
አዲስ አበባ ፖሊስ ነህ? ፖሊስ ነህ? እዚህ የት አካባቢ?
አዎ። ኮልፌ።
ኮልፌ።
አዎ።
እና እዛ አካባቢ ፖሊሶቹ በቃ ታስደምማቸዋለህ። ይታየኝ አይደል?
እሺ።
ይታይ እንደሱ ነው። እዛ አካባቢ በደንብ ትዘፍንላቸዋለህ። እረፍት ሲኖራቸው
ያው እንትን ውስጥ እሰራለሁ፣ ያው ማሰልጠኛ ውስጥ ምናምን ያው
ማሰልጠኛ ውስጥ ምን
ዘፍን ነበር ማለት።
ትዘፍን ነበር በፊት?
አዎ፣ ተሃድሶ ምናምን ሲኖርም ያው።
ታድሶ ሲኖር እኮ በደንብ። አይ ጥሩ ጥሩ ነው። ደስ የሚል ነገር አለ። በፖሊስነት የተከበረ ሙያ ነው።
እሱ ሙያ እንዳላለ እንደገና ደግሞ እዛ ውስጥ ሆነ ደግሞ ተጨማሪ ይሄ ደግሞ ጥበብ ከድሮ ጀምሮ የነበረ ከልጅነት ጀምሮ የነበረህን ነገር ደግሞ በተጓዳኝ ደግሞ እንደዚህ እንትን ማድረግ ደስ ይላል። በደንብ ይሄ ስነስርዓት አቋቋም ለሁሉም እንደው ስልጠናውን ብትሰጥልን የሆነ stage ላይ ያለው የሆነ የደንበኛ አቋሙ ደስ የሚል ነገር አለው። በጣም ደስ ይላል። ቆንጆ ነው። በጣም ጥሩ ነው። እኔ ደስ ብሎኛል። በእርግጥ እንደ ድምፃዊ በደንብ መሰራት የሚኖርባቸው ነገሮች ይኖራሉ። ተጨማሪ ነገር እሱ ደግሞ ጊዜ ሰጥቶ ለዚህ ትኩረት ሰጥቶ እያንዳንዱን ነገር ለቅሞ ሰምቶ እነሱን ጌጣጌጦች ማስቀመጥ ምናምን የራሱ ስራ አለው። አሁን ባለው ግን እንዳለ ከነ እንትኑ ዙሩን ብታልፍ ደስ ይለኛል።
ጥሩ ነው። ያው ትንሽ ሰፋ ያለ ለቀቅ ያለ ነገር ምናምን አለ። እሱ ጉልበቶቹ ምናምን ደስ ይላሉ። ግን ይሄ ውበት መስጠቱ ላይ ደግሞ ትንሽ ስራ ይፈልጋል። ማሰማመሩ ላይ የት ቦታ ላይ ነው ጥፋቶቹ ያሉት፣ የት ቦታ ላይ መቀለጽ አለበት፣ የት ቦታ ላይ ቀጥ መደረግ አለበት የሚለውን ነገር እሱ ማሰብ ይፈልጋል። የዘፈን ምርጫውም ቢሆን ለጉሮሮ የተስማማ ቀረብ የሚሉ ነገሮችን መምረጥ ያስፈልጋል። ከዚህ ጋር የተያያዘ ስለሆነ ነው እንጂ ትንሽ ሰፋ ማለቱ ገፋ ማለቱ እሱ ቆንጆ ነገር ነው። እንደተባለው ከነ ችግሮቹ ብታልፍ ጥሩ ነው።
ቆንጆ ናቸው የተባለ ያው ቀለሙ በጣም ደስ የሚል ቀለም ነው። ሌላው አንዳንድ ጊዜ መመጠን ጉልበት ስላለ አንተ ሁሉንም በአንድ አይነት ድምፅ ካረከው መመጠን ይፈልጋል። አንዳንዱ ላይ ብዙ ተለቀዋል እና እነሱን ሰብሰብ ማድረግ ይፈልጋል። ዜማውን በደንብ ተረድተዋል። ምናለ አንዳንድ ቦታ ላይ ግን መሰብሰብ ያለባቸው ቦታዎች መሰብሰብ አለባቸው። በተለይ ደግሞ ፖሊስ ደግሞ በመሆነ እኔ ደስ ብሎኛል። በዛ ላይ ኮልፌ እንደኛ የፖሊስ ኦርኬስትራም እዛው አካባቢ ነው ያለው አለም። ምናልባት እንግዲህ ይሄንን እድል አመቻችቶ ካለበት ቦታ ላይ ያለበትን ቦታ ባላውቀው ካለበት ቦታ ላይ ሊወስዱ ይችላሉ የሚል እምነት አለኝ። በዛ ላይ እዛ ደግሞ ሆነ ስልጠና ታገኛለህ። በዛም ላይ ሆነ ውድድሩ ላይ ራሱ በመምጣት ሁለተኛ ሌላ ሌላ profession እንደገና መያዝ እንደውም በጣም ደስ ያሰኛልና እኔ በጣም ደስ ብሎኛል። እና በዚህ ውድድር ያቀረብከው ነገር በቂ ነው፣ ግን ከዚህ በኋላ ብዙ ነገሮች እንዳሉ ታሳቢ ተደርጎ ይህን ውድድር ታልፍ ቅር አይለኝም እኔ።
ስለዚህ ዛሬ በድምር ውጤት ሙሉ ቢጫ ማለት ነው።
አመሰግናለሁ።
ጤና ይስጥልን። እንዴት ነሽ? ማን እንበል?
ማርታ
ማርታ። ከየት ነው?
ከቡታጅራ።
ከቡታጅራ። ለውድድሩ አይደለም አይደል? በዛው
ለውድድሩ ነው።
ለውድድሩ ነው የመጣሽ? ቀጥታ ምን ይዘሽ መተሽ ይሆን? እንደው ከዛ የአመልማል አባተ 2 ደቂቃ ዘና ብለሽ በደንብ ገፋ አድርገሽ።
የአመልማል አባተን ደሞ መሸ።
እሺ።
እሺ። እንደምንም ብለው ችለው ካላለፉት ተራራና ናፍቆት አይሄድም ቢገፉት፣ አይጨልም አይባል አይምጣ ምሽቱ፣ ችሎ ማደር እንጂ ቢጸናም ናፍቆቱ፣ ደሞ መሸ ያ ናፍቆት ሊመጣ ከኔ ሌላ መሄጃ ላጣ፣ ወይ ድካሜ ላያሳርፍልኝ እንቅልፍ ሆኖ ላያሳልፍልኝ፣ ምን አድርግ ይለኛል ለብቻዬ ያልተመቸኝ አንሶ መኝታዬን፣ እንደማ መሸ ያ ናፍቆት ሊመጣ ከኔ ሌላ መሄጃ ላጣ፣ ወይ ድካሜ ላያሳርፍልኝ እንቅልፍ ሆኖ ላያሳልፍልኝ፣ ምን አድርግ ይለኛል ለብቻዬ ያልተመቸኝ አንሶ መኝታዬ።
እሺ ማርታ፣ ጥሩ ነው፣ ቆንጆ ነው። የሆነ ጊዜ ሰርተሻል ስራ እንደዚህ ከዚህ በፊት ሰርተሻል? የት?
እዛው ቡታጀራ ኪነ ጥበብ ማዕከል ውስጥ እሰራለሁ።
እዛው ቡታጅራ። Okay፣ ክበብ ውስጥ ምናምን ምናምን ሰራ።
ማዕከል ውስጥ።
ልምድሽ ምናምን ያስታውቃል። በደንብ ተቆጣጥረሽ መስራት ባለብሽ በልኩ ምናምን ቁጭ አድርገሽ መስራትሽ፣ ቅኝቱንም አጠባበቅሽ ምናምን ብዙ ነገር ልምድሽን ይናገራል። ቆንጆ ነው፣ ጥሩ ነው።
በተወሰነ መልኩ ትንሽ ይሄ ውበት መስጠት ነገሮቹም ላይ ሙሉ ለሙሉ አልመጡም። ቅኝቱ መጥፎ አይደለም፣ ግን ከዚህ በላይም መስራት ይቻላል። የአምባሰል ቅኝት ነው፣ ግን more color ሰጥቶ ውበት ሰጥቶ ቢሰራ ራሱ ቅኝቱ ራሱ ይመቻል። እንደዚህ አይነት እንትንና ብዙ ጊዜ ቅኝት ዘፈኖች ላይ ውበት ይፈልጋል፣ በደንብ ማሰማመር ይፈልጋል እና እሱ ነገር ማድረግ ያስፈልጋል። የዘፈን ምርጫው ጥሩ ነው። ለአድማጭም ለእኛም አዲስ ነገር ስንሰማ ደስ ይላል። ጥሩ ነው። እሱን ወድጀዋለሁ። ጥሩ ነው።
የተባሉት ነገሮች ናቸው። ጉልበቱ ደስ ይላል። ሌላው ምንድነው ውበቱ የሚመጣው ውበቱ ሲሰራ ቀለሙ ይመጣል። ይሄ ቀለም የምንለው አለ፣ ግን በደንብ ያልወጣ ቀለም ማለት ነው ትንሽ እና ዘፈኖች ምርጫ ግን በደንብ በደንብ ይፈልጋል ስራ። እነሱ ነገሮች ብትሰሪባቸው ያስታውቃል። ልምድ አለሽ፣ ማረፊያው መዝጊያዎቹ ምናምን ጥሩ ናቸው። ግን እነዚህን ነገሮች ሲሰሩ የራሱ ቀለም ደግሞ ይመጣል። ያንቺ ደስ የሚለው ማለት ነው አለ፣ ግን ይጎላል ትንሽ። ለኔ አሁን ለጆሮዬ ጎሎብኛል። እና እነሱን ነገሮች ቢሰራ ጥሩ ነው። ግን ብዙ ዘፈን መሞከር አለብሽ። ከዚህ ከቅኝትም ከተለያዩ አይነት ዘፈኖች ከአንድ ሰው ብቻ ሳይሆን በተለያዩ ሴቶች ዙሪያ ላይ ብትሰሪና ራስሽን ታገኘዋለሽ ብዬ አስባለሁ። እና ጥሩ ነው።
እኔ የሚታየኝም ብዙ ጊዜ ከምንሰጠው አስተያየትም እንደ አንደኛ ዙር በቃ ለጉሮሯችሁ የሚመች ቀለል ያለ ነገር መጥቶ ምናምን ስለምንልም እሱን በሱ ስሜት ነው በቃ የታየኝ። እርግጠኛ ነኝ የሚቀጥለው ዙር ሁለተኛ ዙር ላይ የተሻለ ደግሞ በደንብ እንትን የሚያደርግሽን ዘፈን ያንቺንም ደግሞ ተሰጥኦ ቴክኒኮች የበለጠ የምታሳይበት አይነት ነገሮች ደግሞ ይዘሽ እንደምትመጪ ነው ካለሽ ልምድ ሁኔታ የሚታየኝ። እንደሱ ነው የምናስበው። ሙሉ ቢጫ ነው ዛሬ። እሺ፣
ጤና ይስጥልን።
እግዚአብሔር ይመስገን ሰላም ነው።
እንደምን ነህ? ስም ማን ይባላል?
ኃይለ ኢየሱስ ማረ እባላለሁ።
እሺ ኃይለ ኢየሱስ ከየት አካባቢ?
ከጎጃም አካባቢ፣ አሁን ግን እዚህ ነኝ ያለሁት።
እሺ ዛሬ ማንን ነው የተዘጋጀኸው?
የክቡር ዶክተር ጥላሁን ገሰሰን አምሳሉ የሚለውን ዘፈን።
እስቲ እንስማው።
አበባው ለምለሞ ዛፉ ሳሩ ቅጠሎ በፍጥረት ዓለም ላይ አምሮ የሚታይ ሁሉ ውብ የሆነው ነገር የሚያምረው በሙሉ ሐሩ ቀጭን ኩታው ለጌጥ እንቁና ሉሉ የወርቅ አልማዝ መስቀሉ እና ጭልፋ ስራው በሙሉ እና
ችግር የለም፣ ችግር የለም።
ግጠመው በዛው እንንን ባልከው።
አበባው ለምለሞ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታይ ሁሉ ውብ የሆነው ነገር የሚያምረው በሙሉ ሐሩ ቀጭን ኩታው ለጌጥ እንቁና ሉሉ የወርቅ አልማዝ መስቀሉ እና ጭልፋን ስራው በሙሉ ጨዋነት ደግነቱ እና ቁም ነገሩ በሙሉ ምንም ነገር ሳይቀሩ መልኩ ያንቺ እኮ ነው አምሳሉ። ተራራው ፏፏቴው መስኩ ደኑና ጭቃው የቀስተ ደመናው ቀለም ብሩህ ጨረቃው ሳቅና ፈገግታው ፍቅርና ስሜቱ የሰው ሰውነቱ ክብሩና ጌትነቱ ካባጃኖው ቀሚሱ እና የአንገት ጌጡ ሀብሉ ለሕይወት የሚጠቅም ብዙ ቁም ነገሩ በሙሉ ምንም ነገር ሳይቀሩ መልኩ ያንቺ እኮ ነው አምሳሉ የፍቅር ውሉ።
ስሜቱ ሁሉ ነሽ አምሳሉ፣ የፍቅር ውሉ ስሜቱ ሁሉ ነሽ አምሳሉ።
እሺ፣
ጥሩ ነው። ላቀራረቡ እንዳለ
ብዙ ጥሩ ነገሮች አሉ። ብዙ ጥሩ ነገሮች አሉ። አንተ አንዱ ማሳያ ነህ ብዬ ማስበው የመጀመሪያው ቅድሚያ የምሰጠው የ stage discipline፣ የመድረክ የሚፈልገው የራሱ የሆነ ዲሲፕሊን አለ። So ያንን አሟልተህ ነው የመጣኸው። አጠቃላይ ለሙያው ያለህን አክብሮት ነው የሚያሳየው። እኛም በጣም እናከብራለን እንደዚህ አይነት ሰዎችን፣ ይበረታታል። ሌላው ይሄ expression ኑ፣ ዜማው የሚፈልገውን ነገር የመግለጽ ነገር፣ እሱም በጣም ደስ ይላል። ብዙዎቹ ተወዳዳሪዎች ሲመጡ በእንደዚህ አይነት ስሜት ሳይሆን ትንሽ ይሄ የፍርሃቱም ስሜት ተጨምሮ ምናምን ለአይን ትንሽ ይረብሻል እና አንተ ጋ ያለው ነገር ግን በደንብ ይሄ ዘና የሚያደርግ entertain ያለው አይነት look ነው የነበረው። እሱም በጣም ወድጄዋለሁ። ሌላው power ኡም ቆንጆ ነው። ድምፅ በተፈጥሮ ትንሽ bass ነገር ነው። በዛ ውስጥ ያቀረብካቸው ነገሮች ደስ ይላሉ። ትንሽ ሁለት ነገሮች ቢስተካከሉ ብዬ ማሰባቸው ነገሮች አሉ፣ አሁን ባለው ጥሩ ነገር ላይ ማለት ነው። የመረጥከው ዘፈን ጋር በተወሰነ መልኩ color የመስጠት ነገር፣ የማሳመር እና ይሄ በደንብ እጥፋቶቹን ቦታ ቦታዎቹ ላይ በሚገባ የመግለጽ ነገሩ እሱ ላይ በተወሰነ መልኩ ረጋግፈዋል። ምክንያቱም ሌሎች ሌሎች ነገሮች ናቸው የሸፈኑት እንጂ እሱ ትንሽ ቅር ብሎኛል። በደንብ መዜም ይፈልጋል። የዘፈን ምርጫውን በጣም ነው ያደነኩት፣ ግን ትንሽ ማዜም ይፈልጋል በደንብ የሚፈለገውን ነገር። ሌላው ይሄ እየተለጠጠ የሚወጣ O vowel የሆነ የአፍ አከፋፈት፣ እሱ ነገር ትንሽ ወደ ኦፔራ አይነት ነገር ሄዷል እና መመጠን ይፈልጋል። ይሄ የኦፔራ ቅርጽ የያዘውን ነገር እሱ ትንሽ መመጠን አልፎ አልፎ በተወሰነ መጠን ቢሰራ እሱ ጥሩ ነው። ያው ጥሩ ነገር ስላለህ ነው ረዘም ያለ ሀሳብ የሰጠሁት። ከዛ በተረፈ አጠቃላይ ያለው አቀራረብ ደስ ይላል፣ ጥሩ ነው።
ከጎጃም ነው የመጣኸው? እዛ ነው የምትኖረው?
አብዛኛው ነበር። አሁን ለትምህርት መጥቻለሁ።
ለትምህርት መጥተህ እዚህ ነው የምትማረው?
አዎ እዚህ ነው የምማረው። Almost አሁን ዘንድሮ ጨርሳለሁ።
ዩኒቨርሲቲ
ዩኒቨርሲቲ ሳይሆን ሙዚቃ ትምህርት ቤት።
ሙዚቃ ትምህርት ቤት። አዎ፣ አንድ ነገር አየሁኝ። አየህ፣ ይሄ በደንበኛ በደንብ ታውቃለህ። ስልጠናም ትንሽ ያገኘህ ነው የሚመስለው፣ ግን ያው ስትጨርሰው ሁሉን ነገር ትረዳዋለህ ብዬ አስባለሁ። እና በጣም ቆንጆ ነው፣ በጣም ቆንጆ ነው። በተለይ ያየሁት ነገር ምንድን ነው፣ ዘፈኖቹ እነዚህ እንደ ኦፔራውን ቅዱስ ሶፊያ ያለህን ይደረግና በመካከል ላይ የሚመጡ ድምጾች ዘፈኖች አሉ። የራስ የተፈጥሮን ደግሞ ታመጣቸዋለህ እዛ ውስጥ እና እነዛ ያምራሉ፣ አብሮ ተቀላቅለው የሚሄዱ ናቸው። ግን ብዙ ሲጋነኑ ነው እነዛ ችግሮቹ ፍጥጥ ብለው የወጡት እና እነሱን መመጠን control ማድረግ ነው። እንግዲህ አንተ በስልጠና ላይ በትምህርት ላይ ካለህ ይህንን የምትሰለጥን ከሆነ ብዙ ነገሮችን ታውቃቸዋለህ ብዬ አስባለሁኝ። እና ለውድድር ግን ይዘህ የቀረብከው ዘፈን ቆንጆ ነው። እንደ አንደኛ ዙር በዚህ አይነት ከቀጠልክ እንግዲህ ደግሞ አንተ በስልጠና ላይም ካለ ነገሮች ገብተው ከሆነ ወደፊት የምታቀርባቸው ዘፈኖች ውድድር መሆኑን ደግሞ ስታውቅ በውድድር ውስጥ ምን ምን እንደሚያስፈልግ እነዚህ መስፈርቶች ሁሉ አሟልተህ ትመጣለህ የሚል እምነት አለኝ። ያው እንደ መጀመሪያ ዙር በጣም ቆንጆ ነው የቀረበው። ለወደፊት ብዙ ነገሮች እየተስተካከሉ ይመጣሉ የሚል እምነት አለኝ። ቆንጆ ነው። ብዙ ነገር ስለተነገረ እንደው መናገር ያለብኝ ነገር ካለ ብዬ ነው እንጂ ብዙም አስተያየት የሚሰጥበት አይደለም። ወደፊት የምንተያይበት ይሆናል ብዬ አስባለሁ። ቆንጆ ነው።
ቆንጆ ነው። ኃይለ ኢየሱስ በጣም በጣም ደስ ብሎኛል። ብዙ ነገሮች ላይ ሙዚቃ ትምህርት ቤት እንኳን vocal የምታጠኑ አይመስለኝም።
አዎ መሳሪያ።
መሳሪያ ነው ልትሰራ የምችለው። ምንድን ነው major መሳሪያ?
ሲደርታ የሚባል ትምህርት ቤት አለ። እዛ ሳክስፎን።
ሳክስፎን ነው። Okay፣ እሱ ጥሩ ነው። እኔ አሁን ትምህርት ቤት ከመግባት በፊትም ምናምን እርግጠኛ ሆኜ የምናገረው በቃ በአካባቢ ላይ actor ኡ ነህ ስልህ እንደዚህ በስነ ጽሁፍ ወይም በሆነ በቲያትር ክበባት በምናምን ውስጥ የምትመራ ትመስለኛለህ። በቃ እንደዛ አይነት የሆነ ነገር አለ የተሰጠ በጣም የሚገርም ነገር። ምክንያቱም ፓኬጅ ነገር ነው ያየሁት እኔ። አንተ አቀራረብህ ዘፈኑን ለመዝፈን ያለህ የተፈጥሮ ድምፅ የተፈጥሮ ድምፅ ነው። በቃ ለሁሉም ሰው የሚሰጠው የድምፅ አይነት ይለያያል። ያለህን ግን የተጠቀምክበት መንገዱ ነው እኔ በጣም ያስደሰተኝ።
ባለህ እንትን ላይ ተሰጥኦ ላይ እሱን ልትጠቀም ያደረክበት መንገድ ስሜት ለመስጠትና ተመልካችንም ሆነ ምንም ለመያዝ ያለው ነገር እሱ artistic የሆነ ትልቅ value የምሰጠው ነገር ነው። ይህንን ነው ብዙ ሰዎች አያውቁትም። ለብዙ ሰው እንደውም በጣም ተሰጥኦ ያላቸው ልጆች ሳያውቁት ተበላሽቶ የሚቀረው አይነት ነገር ነው አንተ ጋር ያለው እና እሱ ነው። በመሀል አንዳንድ ነገሮች ሊኖሩ ቢሆኑ ዘፈኑ እንደዚህ ቢሆን ተብሎ የሚባል ብዙ ነገር ይሆናል። ዘፈኑን እንደ ራስህ ተጫወትከው። በቃ አንተ የአንተ ድምፅ በሚፈልገው ነገር እየፈለግ በራስህ ነገር ስሜት በሚሰጥ ከነ አቀራረብህ ከአለባበስም stage discipline ኑ እንደተባለው እያንዳንዱ ነገር አንተ ላይ አለ። በቃ በጣም በሚገርም ሁኔታ እና የታየኝ ነገር ምንድነው አሪፍ በቃ አርቲስት ነህ አንተ። ምናልባት ለምሳሌ በድምፅ እንዳንተ አይነት ሰው እንደነ ጋሽ ጥላሁን ላይሆን ይችላል። በጣም ትልልቆቹ በናረጋኸኝ በምናምንም እንዳለ አረጌ ስለ በእነሱ ደረጃ ላትሆን ትችላለህ። እንደ ድምፅ አይደለም ግን compose ማድረግ በጣም ብዙ ነገሮች በዛ ውስጥ ግን መስራት የምችለውን አቅም ግን ይታየኛል። እንዱ ሰማው በዚች ጊዜ ውስጥ እንዴት ይሄን ሁሉ አወጣኸው እንዳትለኝ እንጂ የሆነ አቅም ግን በአንተ ውስጥ አለው እና ምናልባት አንዳንድ ጊዜ ድምፃዊ ሆነህ መስራት ትችላለህ። በአንተው ደረጃ ያለው በሱ ገፍቶ የመጨረሻው ምናምን ላይሆን ይችላል። ግን ለዛም ስለሚፈልግ ቅድም ሶፊ የሚፈልገው ነገሮች ደግሞ የሚላቸው ነገሮች እነሱ ደግሞ ስለሚፈልጉ በተወሰነ መስራት ይኖርብሃል። ግን አጠቃላይ ግን በሙያ ውስጥ ግን ትልቅ ስራ የምትሰራ እንደሆንክ ግን እርግጠኛ ነኝ። እሱን ነው ያየሁት።
የዛሬው ውጤት የሚስተካከሉ ነገሮች ስላሉ ከጀርባው ቢጫ ይሆናል፣ ግን እንደ ተስፋ ነው የምናየው። አረንጓዴ በቢጫ ይሆናል ማለት ነው። ቆንጆ ነው። እሺ